ሶስተኛ ጥያቄ كيف نعبد الله፣ አላህን እንዴት ነው የምንገዛው? አላህን እንዴት እንገዛው? كيف نعبد الله፣ አላህን እንዴት ነው የምንገዛው የሚል ጥያቄ ይነሳል። ያሁን አታ ስንመለከተው ለህፃናቶች መጀመሪያ የሚሰጥ ነው። የጉሮሮ ማለስለሻ ማለት ነው። ሪሳላዋን ስናያት ለስለስ ያለች ቀለል ያለች አናሳ ናት። كيف نعبد الله፣ አላህን እንዴት ነው የምንገዛው? ጀዋብ መልሱ እንደዚህ ነው። ሶስተኛው ጥያቄ كما أمرنا الله ورسوله፣ አላህን የምንገዛው كما أمرنا الله ورسوله፣ አላህና መላእክተኛው እንዳዘዙን ነው የምንገዛው። አላህን በዚህ መልክ ተገዙኝ ብሏል። ነብዩም አላህን በዚህ መልክ ተገዙት ብለዋል። አላህና መላእክተኛው ባዘዙን መልኩ ነው የምንገዛው። قال الله تبارك وتعالى፣ ክብሩ የላቀው ጌታ አላህ እንዲህ ብሏል። يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ሆይ أطيعوا الله፣ አላህን ታዘዙ፣ وأطيعوا الرسول፣ መላእክተኛውንም ታዘዙ። أمرهما ونهيهما፣ አምራቸውንም ትእዛዛቸውንም ፈጽሙ፣ ክልከላቸውንም ተከልከሉ ማለት ነው። ማለት ሙዋፈቃ ማለት ነው። أطيعوا الله፣ አላህን ታዘዙ፣ ድርጊታችሁ ከአላህ Subhanahu Wa Ta'ala ትእዛዝ ጋር የገጠመ ይሁን። አላህ የከለከለውንም ተከልከሉ። አላህን ታዘዙ። وأطيعوا الرسول፣ መላእክተኛውን ታዘዙ። ولا تبطلوا أعمالكم፣ ስራዎቻችሁን አታበላሹ። بالكفر والشرك والمعاصي፣ በክህደት በሽርክ በወንጀል ስራዎቻችሁን አታበላሹ። አላህና መላእክተኛውን ታዘዙ እናንተ አማንያን ወይ ይላል። ሐታ ራሱ እናንተ ያመናችሁ ሰዎች ወይ ብሎ አላህ ጥሪ በሚያደርግበት ሰዓት ወደፊት ይህን አዋጅ በዚህ ጥሪ ጠርቶ ወደፊት የሚነግረን ነገር የኢማን ሙቅተባ ነው ይላሉ አህሉል ዒልም ሙፈሲሮች። እናንተ ያመናችሁ ሰዎች ሆይ ይህን አድርጉ ከተባለ ይህን ነገር ማድረግ ሚን ሙቅተባል ኢማን ነው፣ ይህን ነገር ካላደረግን ኢማን ላይ እንከን የሚያመጣ ነው የሚለውን ጥቆማ ይሰጠናል ይላሉ። እናንተ ያመናችሁ ሰዎች ሆይ أطيعوا الله፣ አላህን ታዘዙ፣ وأطيعوا الرسول፣ መላእክተኛውንም ታዘዙ፣ ولا تبطلوا أعمالكم፣ ስራዎቻችሁን አታበላሹ። በምን? በክህደት፣ በምን? በሽርክያት፣ በምን? በቢድዓ፣ በምን? በማዓሲ በወንጀል አታበላሹ ስራችሁን ይላል አላህ Subhanahu Wa Ta'ala። ስለዚህ አላህን እንዴት ነው የምንገዛው ከተባለ አላህ ባሰመረው፣ ነብዩ አለይሂ ሰላቱ ወሰላም ባሰመሩት ተከተሉ ማለት እኮ ነው። أطيعوا الله፣ አላህን ታዘዙ፣ وأطيعوا الرسول أي واتبعوا الرسول፣ መላእክተኛውንም ምን በሉ ተከተሉ፣ እሳቸው ባሰመሩላቸው ሂዱ። وقال صلى الله عليه وسلم፣ ነብዩም በሐዲሳቸው እንዲህ ብለው አስተምረውናል። من عمل عملا ليس عليه أمرنا፣ ስራን የፈጸመ ተግባርን የፈጸመ ስራን የሰራ የኛ ትእዛዝ የሌለበትን فهو رد أي مردود፣ ተመላሽ ነው ውድቅ ነው ስራው ይላሉ መላእክተኛው ነብዩ አለይሂ ሰላቱ ወሰላም። أي غير مقبول፣ ተቀባይነት የሌለው ተመላሽ ነው አሉ። ስለዚህ ነብዩ ባሰመሩት ብቻ ነው ስራ የምንሰራው፣ ቢድዓ እንዳንሰራ ማለት ነው። ከኋላ ሽርክ ተከለከልን። ስለዚህ የምንሰራው ስራ ከሽርክ የጸዳ ይሁን ማለት ነው። ከኋላ ቅድም በተናገርነው። አሁን ደግሞ ያችን ዒባዳ ቅድም እንዳንቀላቀል ለሌላ አካል እንዳንሰጣት ነበር። አሁን ደግሞ እንዴት ነው የምናመልከው አላህን ከተባለ በምን አይነት መልክ ነው? አላህ ባሰመረልን መልኩ ነው የምናመልከው። አላህ Subhanahu Wa Ta'ala ነብዩ አለይሂ ሰላቱ ወሰላም ባስተማሩን መልኩ ነው። ለዚህ ነው አዲስ በቢድዓ የሚያመልክ አላህን አጅር አያገኝም፣ ተቀባይነትም የለውም። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ብለዋል ነብዩ አለይሂ ሰላቱ ወሰላም። ስለዚህ ማንኛውም ስራ ሁለት ሸርጦች መሟላት አለበት የሚሉት ለዚህ ነው አህሉል ዒልም። አንደኛ ኢኽላስ ሽርክ ላይኖር፣ ሁለተኛ ደግሞ ምን ሊኖር ሙዋፈቃ ምን ሊኖር ማለት ነው? ኢትባዕ ሊኖር ከነቢይ አለይሂ ሰላቱ ወሰላም ሐዲስ ጋር አላህ Subhanahu Wa Ta'ala ካሰመረው መስመር ጋር የተጣጣመ ሊሆን፣ ሁለቱ ሲገናኙ ነው መቅቡልነት የሚያገኘው። አላህን እንዴት እናመልክ ላለ ሰው በዚህ መልክ እናስረዳዋለን። አላህ በነገረ ነብዩ ባስተማሩት መልኩ ነው አላህን የምንገዛው። ከዛ ውጭ ባለ ሰውየው ሲዘክር ቢዘክር አውራድን ይመስላል። የመግሪብ አውራድ፣ የዒሻ አውራድ እያሉ በመንዙማ እንዘክራለን ይላሉ። ሶላት አለ ነብይ፣ ሶላት አለ ነብይ በመንዙማ ነው እንደ ሶላት አለ ነብይ የምናወርደው? ይሄ ቢድዓ ሙንከራ ቢድዓ ነው፣ የሚጠላ ነው። በዚህ መልክ አይደለም፣ አምልኮ ነው። ሶላት አለ ነብይ ያው ዒባዳ ነው፣ ወደ አላህ የምንቃረብበት ነው። ነገር ግን ነብዩ በነገሩን ባስተማሩን በዛ መልክ ሰለፎቻችን ባደረጉት መልክ ነው የምናቀርበው ሶላቱንም ማለት ነው። አውራድ ይላሉ። ምንድነው መግሪብ አውራድ? ምንድነው ዒሻ አውራድ? ለምን ከዒሻ በኋላ ዝከሩ ምን ችግር አለ? ሱብሃንአላህ ሱብሃንአላህ በዚህ መልክ ነው እንዴት ተቀመጠው? ሱብሃንአላህ ሱብሃንአላህ አንድ ላይ ተሰብስበው ማለት ነው። ይህ አይነት ነገር የለም። ነብዩ ማወደስ ይላሉ በመንዙማ፣ በዛ አይደለም ነብዩ የምናወድሰው። ስለዚህ ነብዩ ባሰመሩት መስመር መሆን አለበት የግድ ነው። እትባዕ እትባዕ እትባዕ። አላህን ስናመልክ አላህ ባሰመረው መልክ ነብዩ አለይሂ ሰላቱ ወሰለም ባስቀመጡት መስመር ነው። አራተኛ ጥያቄ هل نعبد الله خوفا وطمعا፣ ለመሆኑ አላህን በመፍራትና በመጎምጀት ነው አላህን የምንገዛው? አላህን በመፍራትና በመፍራት ቅጣቱን፣ በመጎምጀት እዝነቱን ጀነቱን በዚህ መልክ ነው የምንገዛው። ጀዋብ ጥያቄው نعم አዎ፣ እንዴታ نعبده كذلك እንደዚህ ነው የምናመልከው። እንዴት? ከጥያቄው ላይ የተወሰደ ነው። خوفا وطمعا በፍርሃት እየፈራን እንደው መቅቡል የሆነኝ እንደው ሰርቼ የሆነኝ አላህን ባልገዛ ይሄ ጣጣ ይመጣብኛል፣ ጀሃነም ተዘጋጅቷል እኮ እየፈራን ዒቃቡን እየፈለግን እየጎመዠን ሁለቱ ተመጣጥኖ ነው መሄድ ያለበት። በኸውፍ ብቻ የሚሄድ ከሆነ የኸዋሪጆችና የወዒድያዎች አምልኮ ነው የሚሆንብን። እንደው ዛቻ ዛቻ ብቻ ማለት ነው። ተስፋ ያስቆርጣል ብዙ ጊዜ፣ ወይ ወደ ተስፋ ወደ መቁረጥ ያስኬዳል፣ ወይ ደግሞ ድንበር የለሽ ገደብ የለሽ አካሄድ ይኬዳል። ጦመዕ ብቻ ከሆነ እንደው መፈለግ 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 ብቻ ከሆነ ደግሞ የሱፊዮችንና የምኖችን የነዛን አተንስ ይይዛል። ስለዚህ አህሉ ሱና በይነ አልኸውፍ ወረጃ ሆኖ አላህ Subhanahu Wa Ta'ala ያመልካሉ። ይሄ ሚዛናዊ አድርገው በመሄድ ማለት ነው። በተስፋ ብቻ ከተጠቀጠቀ ሰውዬ ወንጀል ይዳፈራል። በፍርሃት ብቻ ከተወጠረ ሰውየው ደግሞ ተስፋ ወደ መቁረጥ ይሄዳል። ስለዚህ በሁለቱ መካከል ላይ ነው አላህን የምንገዛው። نعم نعبده كذلك እንደዚህ ነው የምንገዛው። قال الله تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ብሏል። يصف المؤمنين አማንያንን ሲገልጻቸው እንዲህ ብሎ ገልጿቸዋል። يدعون ربهم خوفا وطمعا አላህ Subhanahu Wa Ta'ala እነዚህ የአላህ ባሮች አላህን ይገዙታል። خوفا وطمعا በፍርሃትና በጉምጀታ መካከል ሆነው ጎምጅተው ፈልገው ማለት ነው። አንቀጹ ምናልባትም 56 ላይ ያለው አንቀጽ ይሄን ነው የሚለው። ولا تفسدوا في الأرض بعد إصلاحها አንቀጹ እንደዚህ ነው የሚለው ሱረቱል አዕራፍ ላይ ያለው ማለት ነው። ولا تفسدوا في الأرض በምድር ላይ ጥፋትን አታስፋፉ። ከውጭ ነው የምነግራችሁ አንቀጹን ማለት ነው። ሱረቱል አዕራፍ 56ኛው አንቀጽ ላይ እንዲህ ብሎ ነው የተናገረው። ولا تفسدوا في الأرض በምድር ላይ ጥፋትን አታስፋፉ፣ ሽርክን አታስፋፉ፣ ቢድዓን አታስፋፉ፣ መዕሲያን አታስፋፉ። بعد إصلاحها ከተስተካከለች በኋላ፣ በተውሂድ ከታነጸች በኋላ፣ በጧዓ ከተዋበች በኋላ እንደገና አታበላሿት ይላል አላህ Subhanahu Wa Ta'ala። وادعوه አላህ Subhanahu Wa Ta'ala ተገዙት خوفا وطمعا خوفا من عقابه ፍርሃቱን እንትንን ቅጣቱን ፈርታችሁ وطمعا ረህመቱን ጀነቱን ፈልጋችሁ ተገዙት። إن رحمة الله قريب من المحسنين የአላህ እዝነት ለበጎ አድራጊዎች በጣም ቅርብ ናት፣ ለበጎ ሰሪዎች ይላል አላህ Subhanahu Wa Ta'ala። በዚህ መልክ ነው የተቀመጠው። وادعوه خوفا وطمعا ነው ያለው። وادعوه خوفا وطمعا ይሄ ነው አንቀጹ ላይ በግልጽ የተቀመጠው ማለት ነው። እንግዲህ خوفا وطمعا ሆነን ነው የምንገዛው። አማንያኖች በዛ አይነት መልክ ነው የሚገዙት አላህ Subhanahu Wa Ta'ala يدعون ربهم خوفا وطمعا وادعوه خوفا وطمعا በዚህ መልክ ተገዙ ብሎናል። إن رحمة الله قريب من المحسنين ነውና ብሎ አላህ Subhanahu Wa Ta'ala በዚህ አንቀጽ ይሄንን ነግሮናል። وقال صلى الله عليه وسلم መልእክተኛው ነብይ عليه الصلاة والسلام በሐዲሳቸው ነግረውናል። أسأل الله الجنة የአላህ አላህን ጀነትን እጠይቀዋለሁኝ። ይሄ ምንድነው? ጦማዕ ነው። وأعوذ به من النار ከእሳት ደግሞ በሱ እጠበቃለሁ፣ ኸውፍ ነው። ስለዚህ خوفا وطمعا ሆነን ነው አላህ የምንገዛው። እንደ ይምረኛል ብሎ ሙሉውን የሆነ ነገር አድርጎ በጦማዕ ላይ ብቻ መዋኘት የለበትም። በጦማዕ በመጎምጀት ወይንም ደግሞ በመጎምጀት ባህር ውስጥ ብቻ መዋኘት የለበትም አንድ ሰው። እንዲሁም በፍርሃት ባህር ውቅያኖስም ውስጥ ገብቶ መስመጥ የለበትም። بين الخوف والرجاء መሆን አለበት። ነብዩ عليه الصلاة والسلام ምን አሉ? أسأل الله الجنة وأعوذ به من النار። አላህን ጀነቱን እጠይቀዋለሁ ከእሳት ደግሞ በሱ እጠበቃለሁ። صحيح رواه أبو داود፣ አቡ ዳውድ ዘግበውታል ሐዲሱ። አምስተኛ ጥያቄ ما هو الإحسان في العبادة፣ ዒባዳ ላይ ኢሕሳን ማለት ምንድነው? ኢሕሳን ማለት ምንድነው? ይሄ የጅብሪል ሐዲስ ነብዩም عليه الصلاة والسلام ጅብሪል ጠይቋቸዋል። ኢማንን ጠየቃቸው ነገሩት። ስለ እስልምና ጠየቃቸው ነገሩት። ስለ ቂያማ ንገረኝ አሉት። አንተ ምን የማላቅም አሉ። ምልክቷን ንገረኝ አሉ፣ ነገሩት። እዚሁ መካከል ላይ ስለ ኢሕሳንም እንደዚሁ ጠይቋቸዋል። ما الإحسان ብሎ ማለት ነው። ስለዚህ እስኪ ኢሕሳን እንል الإحسان في العبادة ما هو الإحسان في العبادة፣ ዒባዳ ላይ ኢሕሳን ማለት ማሳመር ማስተካከል ማለት ምንድነው? ማስዋብ ማለት ምንድነው የሚል ጥያቄ ከተነሳ ጀዋብ መልሱ ይሄ ነው። አምስተኛው ጥያቄ الإحسان ኢሕሳን هو مراقبة الله تعالى አላህ Subhanahu Wa Ta'ala መከታተል መጠባበቅ ነው። في العبادة በአምልኮ ላይ እሱን መጠባበቅ ነው። አምልኳችንን እንዳናበላሽ፣ አምልኳችን ውስጥ ሽርክያት እንዳይገባ አላህ Subhanahu Wa Ta'ala በኢባዳ በአምልኮ ላይ መጠባበቅ ነው፣ ሙራቀባ ማድረግ። قال الله تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala እንዲህ ይላል። ከኋላ ያለው አንቀጽ እንዲህ ነው የሚለው وتوكل على العزيز الرحيم፣ وتوكل ተመካ على العزيز الرحيم አሸናፊና ሩህሩህ ሆነው ጌታ ላይ ተመካ። الذي ያ ጌታ يراك حين تقوم ስትነሳ الذي ያ ጌታ يراك حين تقوم ስትነሳ የሚያይ ስትቆም የሚያይህ የሆነ ነው ለአምልኮ። وتقلبك في الساجدين በሰጋጆች መካከል መንቀሳቀስህንም የሚያይ የሆነ ጌታ በሱ ላይ ተመካ ይላል አላህ Subhanahu Wa Ta'ala። الذي በዛ ጌታ ላይ ተመካ፣ على العزيز الرحيم ተባለ። الذي በዛ ጌታ ላይ ተመካ፣ يراك በሚያይህ በሆነ حين تقوم ስትቆም፣ وتقلبك ስትንቀሳቀስም في الساجدين ሰጋጆች መካከል አብረህ ስትንቀሳቀስ ለዒባዳ የሚያይ በሆነ ጌታ በሱ ላይ ተመካ። ይኸው يراك حين تقوم وتقلبك في الساجدين አላህ ያየኛል፣ አላህ ይመለከተሃል። ነብዩን عليه الصلاة والسلام ያያል፣ ያ ሁላችንም ያየናል። አላህ ሁላችንም ይከታተልና ሙራቀባ እያደረገ ነው። ስለዚህ ያየኛል፣ መወንጀል የለብኝም፣ ያየኛል፣ ዒባዳ ላይ መዘንጋት የለብኝም የሚለውን ምልከታ ውሰዱ ማለት ነው። وقال صلى الله عليه وسلم ነብዩም እንዲህ ብለው ፈስረውታል። ኢሕሳን الإحسان ኢሕሳን ማለት أن تعبد الله አላህን ልትገዛው ነው። كأنك تراه እንደምታየው አድርገህ ልትገዛው ነው። فإن لم تكن تراه አንተ ባታየውም እንኳ فإنه يراك እሱ ያያሃልና። رواه مسلم ሙስሊም ዘግበውታል። ስለዚህ አላህ ያየኛል ብሎ መገዛት ሙራቀባ ክትትል ይባላል። ይሄ መከታተል ይባላል። አላህ Subhanahu Wa Ta'ala በዒባዳ እንዳንወነጅልና እንዳናበላሽ የሚጠቅመን እይታ ነው ማለት ነው።